ተረጋግተሽ አውሪ።
ነይ ግደይኛ። እኔ ልጄን አጥቼ ነው።
ተረጋጊ።
ከዚህ በላይ ምን ፈለግሽ? ፀጉሬ ከመሬ ላይ ወደዛ እንዴ።
ቆይ ቆይ ቆይ፣ እንደዚህ እንዳትነካኩ።
ከዚህ በኋላ ምንም የምፈራው ነገር የለም።
ምንም ልጅ የለሽም።
ኧረ እባክሽ እሱንማ እናያለን።
ልጅማ አለ።
በቃ ስነ ስርዓት ይኑር።
በገሃድ የወለደው ልጅ አለ።
እንዳልገልሽ።
ልጄ ናት ልጄ ናት ብላኝ ዋሸችኝ። ብዙ ነገር ነው የሰራችኝ እና እኔ ለፍቼ እዚህ ሀገር ያለው ነገር እዛ ያለው ሀገር ታውቀዋለህ። ግን ጭራሽ ያልጠበቅኩት ነገር ነው ያጋጠመኝ።
ኧረ ተረጋጋና ያለውን ነገር ብናወራ ይሻላል። እንዴ ተረጋጋ እንጂ።
አቅ ነበረው።
አንተ ታውቃለህ፣ እሷ ታውቃለች።
ከዛ በኋላ ነው ያወቀችው። በፊት አታውቅም ነበር። 6 ወር ደረሰ፣ 3 ወር 6 ወር እያለች ነበር ስትነግረኝ የነበረው። እኔም ገንዘብ እየላኩላት እኔም ደግሞ የልጅ አባት እሆናለሁ በሚል በጣም በጣም ለቤተሰቦች እየነገርኩ የተወለደችው ራሷ ነው የምትመስለው። የሚገርም family ዎቼ፣ ዘመድ፣ ጓደኞቼ አዩዋት ቁጭ ራሷ ትመስላለች ሲሉኝ ነበር። የሚገርም እና ምንም ጥርጣሬ ራሱ አልነበረብኝም እኔ ላይ የሚገርም።
ሽያጭ ሊጠናቀቅ ጥቂት ቤቶችና ጥቂት ቀናቶች ብቻ ቀርተውታል። በመሃል ከተማ መዳረሻ በሆነችው ለቡ መብራት ግንባታቸው ከ50% በላይ የደረሱ ቅንጡ የመኖሪያ ቤቶችን በልዩ ቅናሽ የግሎ ያድርጉ። ባለ አንድ መኝታ በ304,449 ብር፣ ባለ ሁለት መኝታ 554,627 ብር፣ ባለ 3 መኝታ 641,990 ብር እንዲሁም ባለ አራት መኝታ በ807,450 ብር ቅድመ ክፍያ ብቻ። እርስዎ 40%ቱን በ3 ዓመት ተኩል ውስጥ ከከፈሉ እኛ ደግሞ 60%ቱን በ25 ዓመት የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ምን ይጠብቃሉ? አሁኑኑ ከታች ባለው ስልክ ቁጥር ይደውሉ።
አዎ በሰዓቱ ያው አደጋ ያው የመኪና አደጋ ነበር ያጋጠመኝ። አትወልድም ነበር የተባልኩት።
እሺ እንግዲህ እንዴ ድጋሚ ጀመርሽ። እንጀምር ስንል ተረጋግተሻል ብለን ነው እኮ የጀመርነው። ስሜቱ ከባድ ነው። ከልጅሽ ጋር ስትገናኙ የነበረው ነገር እኛንም ያው ስሜት ውስጥ ከቶናል።
የሚሰማኝን ስሜት በቃ እናት ብትሆን ይገባሃል። አንድ እናት ልጇን ስታገኝ ያለው ስሜት
እሷ ምን አጣች እሷ ምን ሆነች አይልም። እሷ ራሷን ልጇን የሰጠችው ብሎ ሊያማኝ ይችላል። ግን እኔ እንደዛ ሆኜ አልነበረም። ለልጄ ልኑርላት ብዬ ነው እንደዛ ሳረግ የነበረው።
ሰው እንደሌለኝ አይታ ነው እንደዚህ ያደረገችኝ። ያ ደግሞ ለሰው አይገባውም። እኔ እንዴት ብዬ ላስረዳሻለሁ ለሰው?
እየመጣች የምታስፈራራኝ እየመጣች የምታደርገኝ ነገር አይደለም ለሱ ለመናገር ለራሴ ድጋሚ ለማውራት የሚከብደኝ ነበር። ልነግረው በቃ ወስኜ ከፈለገች ትግደለኝ ብዬ መጣና ልጄን እሳሳለሁ። ታውቃለህ፣ እኔ እናቷን አታ ልጄ ምን ትሆናለች? ልጄ 2 ዓመት እስኪሞላት አብራኝ ነበረች። በእያንዳንዱ እርምጃዋ ምን ያክል እንደጎዳ ነው ምን ያክል በቃ ከአላማው ከይሄ ህይወት ነው እኮ አይደል እንዴ? ልጅ ማለት ህይወት ነው። ህይወትን የሚያስቀጥል ነገር ነው አይደለ? ዛሬ ላይ እንደዚህ ሆኖ በማየቴ በጣም ነው ያፈርኩት በራሴ።
ይቅር በለን እባክህ፣ አስበንበት አይደለም እኛ እንደዚህ ይፈጠራል ብለን አላሰብንም።
ከዚህ በኋላ መውለድ እንደማይችል ነው የተነገረው። ያ ደግሞ ምን ያክል እንደሚከብድ አስበው። ከዚህ በኋላ መውለድ አትችልም ሲባል እርግጠኛ ነኝ በቃ ከአንዳንድ እዚህ ያለችውን ልጁን ነው የሚያስበው።
ተነጋገርን አይደል እንዴ?
ልጄ ልወስድ ነው።
ለምን አላሳሰራችሁኝም ነው እንዴ?
ኧረ ወደዛ በእናትህ አንተ ማን አናገረህ?
ሌላ ነገር ውስጥ መግባት ፈልገሽ ነው?
ኧረ በእናትህ በምን አመንካቸው?
ሰው እያስፈራራሽ ነው።
እነሱ እነሱን በምን
ሰው እያስፈራራሽ ነው። ሌላ ነገር ውስጥ ነው የምትገቢው። እኔ ማላሳስርሽ ይኸውልሽ በሰላም
እስኪ ተወኝ፣ መጀመሪያ አዳምጠኝ። እነሱን በምን አምናሃቸው ነው ልጃቸው መሆኗን?
ሰላም ሰላም ሰላም፣ ውድ ተመልካቾች እንደምን አላችሁ? እንግዲህ ዛሬ በጣም አስቸኳይ ነገር ተጠርተን ነው የመጣ ነው። ትላንትና ያያችኋት ልጅ አደጋ አጋጥሞኛል ቶሎ ድረሱልኝ ስላለች ነው። ቶሎ ብለን እዛ ከደረስን በኋላ ጉዳዩን እንደሆነ እነግራችኋለን። ኑ ኑ። ምንድን ነው ምንድን ነው ምንድን ነው ምንድን ነው እንዴ?
አንተ ደግሞ ማን
ዞር በይ።
ስነ ስርዓት ይኑራችሁ። አንቺ ስነ ስርዓት
ቆይ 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 ቆይ፣ ለምንድን ነው በስነ ስርዓት ማታዋሪው?
ከዚህ በላይ ምን ፈለግሽ? ፀጉሬ ከመሬ ላይ ወደዛ እንዴ።
ቆይ ቆይ ቆይ፣ እንደዚህ እንዳትነካኩ።
ከዚህ በኋላ ምንም የምፈራው ነገር
እንደዚህ ለምንድን ነው በስነ ስርዓት የማታወሩት?
መሰለሽ ለልጄ አይደለም
ሁለታችሁንም እገላችኋለሁ። ልጅሽንም አታገኙም። ሲጀመር አታገኙም።
ምንድን ነው ቆይ፣ ለምንድን ነው የማትረጋጉት?
አይመለከትም። አንተ እዚህ አይመለከትም።
ለምንድን ነው የማትረጋጉት?
አንተ ዞር በልልኝ።
በቃሻል። ከዚህ በላይ ልታገስሽ አልችልም። ሰምተሽኛል አይደለ?
ሁለታችሁ ትሰሙኛላችሁ። በቃ ልጅሽን አታገኙም። አንቺንም እገልሻለሁ።
እኔ
ምን ማለት ነው? ሌላ ሰው ማስገባት ምን ማለት ነው?
እኔ እንዳልገልሽ ቀድሜ
አንቺ ምን ማለት ነው? ሌላ ሰው ማስገባት ምን ማለት ነው?
ምን ማለት ነው?
ለምን አስገባሽው?
ለምንድን ነው ማለት ቆየሁት ይበቃሻል።
ሁለታችንም እንጨርሳለን። በቃ ምንም ልጅ የለሽም።
ኧረ እባክሽ እሱንማ እናያለን።
እናያለን። በቃ ስነ ስርዓት ይኖርሽ።
በዚህ ሰበብ እንዳልገልሽ እንዳልገልሽ።
ኧረ እንዴ እንድትነካኩ አይደለም እኮ እዚህ የመጣሁት።
በቃ እንዴ
አንተ ሲጀመር ማነህ አንተ ሲጀመር?
ስነ ስርዓት ለምን አትይዥም?
በጣም ነው ያበዛሽው።
እሺ ዞር በሉ እናንተ። ስነ ስርዓት ይኸውልሽ፣ በስነ ስርዓት አውሪ።
እንዴ እኔ አውቄ ዝም ባልኩ
አንተ ዝም በል። አንተ አይመለከትም።
በስነ ስርዓት አውሪ።
የለበትም። አላወራህም።
በስነ ስርዓት አውሪ።
አንተን እኔ የማወራበት ጉዳይ
ምንድን ነው ጉልበተኛ የምትሆኚው አንቺ? እንዴ ምንድን ነው በስነ ስርዓት ማታወሪ?
ወይኔ አንተ በቃ ዝም በል።
ለምን ስርዓት አትይዥም?
በእናትህ። ድምፅህን ሁሉ መስማት አልፈልግም። እሷ ጋር ነው የመጣሁት፣ ከእሷ ጋር ነው የምጨርሰው።
እሺ አሁን ውጪ
እኔ ከዚህ በኋላ ልጄን ነው
ስነ ስርዓት ይኖርሻል።
ከዚህ ግቢ።
አንቺ
እሺ ውጪ።
አልወጣም። ማነህ አንተ የምታስወጣኝ?
እሺ እኔ ይኸውልሽ ከሴት ጋር እንደዚህ መነካካት አልፈልግም።
አልወጣም። በቃ ዝም በል አንተ።
ስነ ስርዓት ይዘሽ ትወጫለሽ።
አንቺ ቆይ አንቺ
ማስፈራራት አትችይም።
ምን ልታመጪ? ምን ልታመጪ? ምንም አታመጪ። አይገርምሽም? ከፈለግሽ መሞት እችላለሁ። ልጄ ይበቃኛል። እስከ ዛሬ ልጄን አጥቼ ነው።
አታገኘውም። ሁለቱንም አታገኘውም።
እንደማናገኘው እናሳይሻለን።
በቃ ሲጀምር ምን አሁን ሲጀምር ምን ልትሰሪ መጣሽ?
ይኸውልሽ አንቺ እዚህ ምንድን ነው
ልጄን የወሰድሽው አንሶ
በቃ ዝም በሉ እናንተ በቃ።
ምንድን ነው የምትፈልጊው? ምንድን ነው የምትፈልጊው?
ዝም የምታስቢኝ? ቆይ እስከ ዛሬ ልጄን አጥቼ ኖርኩት ይበቃኛል።
ለምንድን ነው ለምንድን ነው የመጣሽው?
ወይኔ
አሁን ስነ ስርዓት ያዢ። ምን ልታረጊ ነው እዚህ ድረስ የመጣሽው?
አንተ ሲጀመር አይመለከትም።
ምን ልታረጊያቸው ነው?
በቃ ዝም በሉ፣
ለምንድን ነው ሌላ ነገር ውስጥ የምትገቢው? ለምን ስነ ስርዓት አትይዥም? ለምን ስነ ስርዓት አይኖርሽም እንዴ? ምን ልታረጊ ነው የመጣሽው እዚህ ድረስ ራሱ እንዴ? እረፍ እረፍ።
ተረጋጊ፣ ተረጋጊ፣ ተረጋጊ።
ትግደለኝ፣ ተዋት፣ ትግደለኝ። እኔ ልጄን አጥቼ ኖርኩበት ይበቃኛል።
ተረጋግተሽ አውሪ። ተረጋጊ፣ ተረጋግተሽ አውሪ።
ነይ ግደኝ፣ ነይ ግደኝ። እኔ ልጄን አጥቼ ኖርኩበት
ተረጋጊ፣
ተው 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 ተው። ይኸውልሽ አሁን ይኸውልሽ ሌላ ነገር ውስጥ እንዳትገቢ ነው።
አይደለም አዳምጠኝ።
ሌላ ነገር ውስጥ እንዳትገቢ።
አንተ ራስህ ለምን ምንድን ነው እነሱን ያመንካቸው?
እኔ መታሰር ነው የምትፈልጊው አንቺ?
ልጄ ናት እኮ የኔ ልጅ ናት። ወይኔ
ይኸውልሽ እውነት አለኝ የምትይ ከሆነ በዚህ መንገድ አይደለም ማውራት የነበረብሽ።
አዳምጠኝ፣ ትሰማኛለህ?
ሰው እያስፈራራሽ ነው።
የኔ በምን አመንካቸው እነሱን?
በሽጉጥ ሰው እያስፈራራሽ ነው።
እነሱን በምን አመንካቸው?
ሌላ ነገር ውስጥ ነው የምትገቢው። እኔ ማላሳስርሽ ይኸውልሽ በሰላም ኑሪ።
እስኪ ተወኝ፣ መጀመሪያ አዳምጠኝ። እነሱን በምን አምናሃቸው ነው ልጃቸው መሆኗን? የኔ ልጅ ናት በቃ።
ይሄንን ነው አይደለም ማውራት የምትፈልጊው? ቁጭ ብለን ተነጋግረን በዚህ ጉዳይ እንጨርሳለን እንጂ እንደዚህ መተሽ ሰው እያስፈራራሽ የሚቻል ነው ይቻላል እንደዚህ?
አይደለም እናንተ ጣልቃ ገብታችሁ ሚዲያ ምናምን የምታመጣብኝ እሷ ማን ስለሆነች ነው? ምንድናችሁ እናንተ? ሲጀመር ቤተሰብ መካከል ላይ እናንተ መግባት አልነበረባችሁም። ቀጥሎ ደግሞ ልጇ በመሆኗ በምን አወቃችሁ?
እሺ ይኸውልሽ አንቺ አሁን እንደዚህ የምትናገሪው ነገር አለ አይደል?
እንዴ?
መስማት እንፈልጋለን እኛም እንደ ሚዲያ። ልጄ ናት ብለሽ ነው የምታምኚው?
አዎ ልጄ ናት። ምን ለማለት ፈልገህ ነው?
ልጄ ነሽ በቃ ስለዚህ እኛ ጋር እንደ ሚዲያ መተሽ በስነ ስርዓት ቢሮ ቁጭ ብለን እናውራ እኔ እና አንቺ።
አይደለም አንድ ነገር ልጠይቅህ። አንተ ማን የወከለህ ነው? ሲጀመር ማን ወከለህ? እኔ ጋር ከአንተ ጋር ስኔ ማውራት ይጠበቅብኛል ወይ? ማነው የሚያስገድደኝ?
እሺ አሁን ሌላ ነገር ውስጥ ነው መግባት የምትፈልጊው?
እኔ
የህግ አካላት በአንድ ጥሪ ይመጣሉ። ያደረግሽው ነገር ልክ አይደለም።
ምንም ያደረኩት ነገር የለም።
ለአሁኑ ትተንሽ ነው።
ምንም ያደረኩት ነገር የለም።
ለአሁኑ ትተንሽ ነው።
ትሰማኛለህ?
እሺ፣ አሁን ውጪ።
ልጄ ነው ልጄን ነው የፈለኩት። ልጄ ነው በቃ።
እሺ ውጪ። አሁን በሰላም ውጪ። ሌላ ነገር ውስጥ አትግቢ።
በቃ በቃ።
እኔ ለዚህ ሁሉ ህዝብ እዚህ ለትልልቅ ሰዎች ብዬ ነው።
ውይ በእናትህ ዝም በል አንተ ደግሞ እነሱ አልበቃ ብለው አንተ ታዳርቀኛለህ።
እሺ። ሰላም ሰላም ሰላም፣ ውድ ተመልካቾች ሰላም ደስታና ፍቅር ለእናንተ ይሁን እያልን እንግዲህ የዛሬው ፕሮግራማችን ተጀመረ። ምናልባት ያኛውን ቪዲዮ ታስገባዋለህ፣ ብታስገባው ጥሩ ነው። የመጣንበት መንገድ ትንሽ አስደንጋጭ ነበረ። የተነገረን ነገር በፍጥነት ደረሱ የሚል ነውና በፍጥነት እዚህ ቦታ ላይ ስንደርስ ያጋጠመን ነገር ትንሽ ከባድ ነው። ያው ሁሌም እንደምንለው እዚች ሀገር ላይ ያልታየ ያልተሰማ እንጂ ያልተደረገ ምንም ነገር የለምና አንዳንድ ሰዎች ግፋቸው ልክ የለውምና ምንም እንኳን ተስማምተው የጀመሩት ነገር ቢሆንም አንዳንዴ ሰው ላይ እንደዚህ አይነት ግፍ መስራት ተገቢ ነው ብዬ አላስብም።
የምንመካባቸው ነገሮች ያልፋሉ። የሚያልፍ ነገር ነው፣ አላፊ ነገር ነው። ገንዘብ ያልፋል፣ አቅም፣ ጉልበት፣ ሁሉም ነገር አላፊ ነው እና ብዙ ሰዎች አልፎባቸው አይተናል እና በተቻለው መጠን የሰው ልጅ ግፈኛ ላለመሆን ጥረት ማድረግ አለበት ብዬ አስባለሁ። ትንሽ የነበርንበት ሁኔታ እና ጭቅጭቁ፣ ግርግሩ ምናምን stressful ነበር። ያው በእንደዚህ አይነት አጋጣሚዎች እግዚአብሔር እየረዳን የሰው ልጅ ነፍስ ጠፍቶ አያውቅም። ወደፊትም እንደዛ አይነት ነገር አያጋጥመን ብለን እንጸልያለን። ግን መጥፎ ነገሮች ሊከሰቱ የሚችሉበት አጋጣሚ ነበርና የሆነው ነገር ትንሽ ከበድ ያለ ነው። ያው እንግዲህ በተቻለ መጠን ነገሮችን ለማብረድ ሞክረናል። አሁን ነገሮች በርደዋል፣ ቀዝቀዝ ብለዋል። ብዙ ሰዎችም involve አድርገዋል። ነገሮችን ለማረጋጋት ሞክረናል። እንግዲህ በተቻለን አቅም ምንድን ነው የሆነው፣ ምን እየተከሰተ ነው የምትሉ ሰዎች ካላችሁ እንግዲህ የክፍል አንድ ፕሮግራማችንን አላያችሁትም እና ለእናንተ አጠር አድርጌ ታሪኩን ልንገራችሁ። እንግዲህ ባል ይደውልልናል። ልጄን በግፍ ተቀምቻለሁ፣ ከእናቷ እቅፍ ነጥቃት እህቷ የራሷ ልጅ አድርጋት እየኖረች ነው። ባሏንም እንግዲህ አታላው ልጃችን ነው ብላ የእኛን ልጅ ወስዳ ከባሏ ጋር እየኖሩ ነው። ልጃችንን መልሽልን ስንል ፈቃደኛ አልሆነችም የሚል የስልክ ጥሪ ነበር የደረሰን። እንግዲህ እዛ ቦታ ደረስን። ታሪኩን ከነሱ አንደበት ሰማን። ታሪኩ ምንድን ነው? ሁለት እህትማማቾች በተመሳሳይ ጊዜ ያረግዛሉ። አንደኛዋ እንግዲህ ጽንሱን ታቋርጣለች፣ ሌላኛዋ ደግሞ በትዳር እየኖረች ነውና ልጁን ትወልደዋለች። እንግዲህ ጽንስ ያቋረጠችው ሴት ናት። ባሏ ወይንም ደግሞ ያስረገዛት ወንድ በአጋጣሚ ወደ አሜሪካ የመሄድ እድል ሲያገኝ እሷ እንግዲህ እዚህ ሀገር ውስጥ ሆና ሕይወቷን ለማቃናት በማሰብ አርግዣለው፣ ወልጃለው፣ ልጄ 1 አመት ሞላት፣ 2 አመት ሞላት እያለች እንግዲህ ፎቶ እያነሳች እያስነሳች እንደ ራሷ ልጅ አድርጋ የእህቷን ልጅ ስትነግድባት ከረመች ነው ታሪኩ። ምንም እንኳን ተስማምተው የጀመሩት ቢሆንም ነገሩ እየከረረ እየከረረ መጥቷል። በኋላ ላይ እንግዲህ ልጄ መልሽልኝ አልመልስላችሁም በሚል ከፍተኛ ጭቅጭቅና ጸብ ውስጥ ይገባሉ። እስከ ማስፈራራትም ትደርሳለች። ስለዚህ መታችሁ አግዙን ነው ታሪኩ። እንግዲህ ልናግዛት በሄድንበት አጋጣሚ ባል ይሄንን ጉድ አያውቅም ነበረ። ለሱ ስናስረዳው ራሱን ስቶ እስከ መውደቅ ድረስ ደረሰ። እንግዲህ በዛ ሁኔታ ውስጥ እያለ ነው ዛሬ ላይ እንግዲህ ይሄ ስልክ ጥሪ ደርሶን በአፋጣኝ የመጣ ነው። ይህንን ጉዳይ ለአንዴና ለመጨረሻ ጊዜ solve ለማድረግ ከባለቤቷ ጀምሮ ሁሉንም ባለታሪኮች አስገብተን ነገሩን በሰላም solve እናደርገዋለን ብለን እናስባለን። እስከ መጨረሻ ድረስ ከኛ ጋር ከሆናችሁ እጅግ ጠቃሚ የሆነውን የዚህን ታሪክ መጨረሻ ታዩታላችሁ ብዬ አስባለሁ። እንግዲህ አብራችሁን ስትሆኑ ደግሞ እንደተለመደው share፣ like፣ comment ና subscribe ማድረግ እንዳይረሳ ማለት ፈልጋለሁ። Share፣ like፣ comment ና subscribe እያደረጋችሁ አብራችሁን ሁኑ። ያለፈውን ታሪክ ያላያችሁ ሰዎች ካላችሁ እሱን አይታችሁ ስትመለሱ እኛ በቀጥታ ከባለ ጉዳዮቹ ጋር ቆይታ የምናደርግ ነው የሚሆነው። አብራችሁኝ ሁኑ። ልጅ አይደለችም። ኧረ ተይ ተረጋጊ።
አልፈልግም ይሉኝ እንዴ እናንተ።
እሺ ለምን አትረጋጊም? እኛ እንትን እንላለን።
እኔ ምንም አልፈልግም ብዬ
እየደረሰብን ስላለ ጉዳይ ፍቅር ችግር የለውም።
እኮ እኔ ምንም አልፈልግም ብዬ በዛ ሁሉ ስቃይ ልሞት ደርሼ ህይወቴን ልነጠቅ ደርሼ እንኳን ወልጃት ዛሬ ከኔ ጋር የለችም ልጄ። በግፍ ተነጠቅኩኝ ልጄን። ምን ብዬ ላውራ? ይሄ ለማንስ ይወራል?
ስትይ ትንሽ ግራ ያጋባል።
በቃ በቀላሉ ገንዘብ ማግኘት ነው የምትፈልገው፣ መልፋት አትፈልግም። ያ ስል ያው ቃሉን ማውጣት ደስ ባይልም ይሄ ከወንዶች ጋር መስራት የምን በስራ መቆሸሽ ነው። ታዩ እንደውም እንደዚህ አትስሪ፣ እኔን ተከተኝ፣ እኔ የምልሽን ብትሰሚኝ እንደውም ጥሩ ህይወት እንኖራለን ምናምን ትለኝ ነበረ። እርግዝናዬን ያወቅኩ ሰዓት እሷም ለካ እርጉዝ ነበረች፣ ከዛ ሰው እርጉዝ እንደሆነች ነገረችኝ ምናምን። ካረገዘች 2 ወር ምናምን ሊሆናት ሲል እንደማትፈልገው ልጁን መውለድ፣ በቃ ልጅ መውለድ አልፈልግም፣ እኔ በዚህ እድሜ ልጅ ወልጄ እንትን መሆን አልፈልግም፣ ላስወርደው ነው አለችኝ ማለት ነው። መታ ፎቶ እያነሳች ትልክለት ነበረ፣ video call ደውላ ታወራው ነበር፣ ታሳየው ነበር ልጅህ እያለች ማማ ማለት ነው።
አዎ ይዛ ማለት ነው።
የኔን ልጅ ይዛ ሄድ እርጉዝ እንደነበረች ነው የሚያውቀው፣ ወልዳ እንትን እንዳለች ነው የሚያውቀው። ብቻ ምንም የሚያውቀው ነገር የለም። ልጁ ልጅ እንዳለው ነው። ሚስት በቃ ሚስት እንበለው ሚስት እንዳለው ነው የሚያውቀው። የምን ልጅ ነው የምታወሪው? በቃ ካለችው ጭራሽ የኔ ልጅ ናት፣ እንደውም የምን ልጅ ነው የምታወሪው እንዴ? ይሄ እስከ እኔ ልገልሽ እችላለሁ ብላ አስፈራርታኝ ታውቃለች።
ለምን ተስማማህ ነው በዚህ ድራማ ራሱ እንዲህ አይነት ነገር በማድረግ ለምን ተስማማህ?
ልጄ ላይ ጨክኜ አይደለም፣ እሱም ልጁ ላይ ጨክኖ አይደለም። አንድ ነገር አንዳንዴ ካልደረሰብህ ማትረዳው ስሜት አለ። በጣም ብዙ መንገድ መሄድ ፈልገናል። በጣም ብዙ ነገር ማድረግ ፈልገናል፣ ግን አልቻልንም። አንዳንዴ አልፎ ተርፎ እንደውም ልጅሽንም ገድዬ ሞተችብኝ ብዬ በቃ ሁሉም ነገር ይቀራል። ምን ታመጫለሽ የምትለኝ እና ምን ታረጋለህ አንተ እንኳን ብትሆን ምን ታረጋለህ? እስኪ ንገረኝ።
ይኸውልሽ እናውራ፣ እንዴት ነህ? እናውራ በቃ። ስለዚህ ይህንን ቤተሰብ የሚመለከት ነገር
አዳምጠኝ። እሱን ምንም የሚመለከተው ነገር የለም። እሱ የስራ ሰው ነው። አሁን ነው የመጣው።
ምንድን ነው?
ውጡልኝ በቃ።
ምንድን ነው?
በቃ አያስፈልግም ሲጀመር።
ዝም ብለን የምንወጣው? ዝም ብለን ውጡ ስላልሽ ዝም ብሎ ይወጣል?
አይደለም።
የሰራሽውን ታውቂው የለ?
ምንም የሰራሁት ነገር
ይኸውልህ አንተ በጣም ብዙ ማታውቀው ነገር አለ። ሰላም፣ እንዴት ነህ? ትንሽ ያለ ያለክ ይመስለኛል። አሁን ያለበት ሁኔታ እንዴት ነው? እስኪ እሱን ንገረንና እንጀምር።
ያው ማለት በጣም ተጎድቻለሁ፣ በጣም ተጎዳሁኝ፣ ተካድኩኝ ማለት እችላለሁ። ያው እኔ ያልጠበቅኩት ነገር ነው ያጋጠመኝ። ሰው ሀገር ላይ ይሄን ያክል ጊዜ ለፍቼ ደክሜ እሷን አስበልጬ ቢያንስ እዛ ያለው ነገር ታውቀዋለህ፣ ድካሙ እዚህ ልጄ ናት ብዬ እሷ ጋር መጣሁኝ ከሰው ሀገር ስደት ብዙ አመት 2 አመት በኋላ እየዋሸችኝ እስከ ዛሬ ድረስ አልቻልኩም ታውቃለህ።
አሁን እንዴት ነው ግን ጤናክ ምናምን እሱ ላይ አትኩረህ እስቲ ንገረን። ጤና እንዴት ነው? በቀደም አጠገቤ ነው የወደቅከውና ትንሽ ተደናግጠን ነበር። አሁን ያለበት የጤና ሁኔታ ምን ይመስላል?
እውነት ለመናገር እስካሁን ራሴም ላገኘው አልቻልኩም። ጥሩ ስሜት ላይ እየታየኝ አይደለም። ማለት እኔም እስካሁን ራሴን እያወቅኩ አይደለም። እዛኔ ስወድቅ ራሱ ምንም አውቀው ነገር የለም። እስካሁን ለፍቼ እነሱን ብዬ ነበር ስሰራ የነበረው። ከእነሱም ተመልሼ እነሱ ጋር መጣሁኝ። ልጄ ናት ልጄ ናት ብላኝ ዋሸችኝ። ብዙ ነገር ነው የሰራችኝ እና እኔ ለፍቼ እዚህ ሀገር ያለው ነገር እዛ ያለው ሀገር ታውቀዋለህ፣ ትራምፕ ስደት ያለው ነገር ታውቀዋለህ። እና ቢያንስ እዚህ ከእነሱ ጋር ደስተኛ ሆኜ እኖራለሁ ብዬ ነበር ያሰብኩት፣ ግን አልሆነም። እንደዚህ ይጠብቀኛል ብዬ ጭራሽ ያልገመትኩት ነገር ነው ድቡዳ ነገር የገጠመኝ እና እኔ ያለሁበት ሁኔታ በጣም መጥፎ ሁኔታ ላይ ነው ያለሁት አሁን ራሱ ከባዱ።
እንደው በዙሪያ ቅድም እህትንም አግኝቼ ነበርና በዙሪያ ያሉ ሰዎች ይህንን ነገር ሲሰሙ ምን ተሰማቸው?
በጣም ነው ያዘኑት፣ በጣም ነው ያዘኑት። ማመን አቃታቸው ጭራሽ እንደዚህ ስነግራቸው እነሱ ከኔ በላይ ነው በጣም የደነገጡት። እኔ እስከ ዛሬ ድረስ እሷ ልጄ ልጅ ናት ብላ ገንዘብ እየላኩ እሷም ያው የልጅ አባት ሆናለሁ በሚል አብረን እንኖራለን ብዬ ነበር ከእሷም ጋር ያሰብኩት። ግን ጭራሽ ያልጠበቅኩት ነገር ነው ያጋጠመኝ።
ኧረ ተረጋጋና ያለውን ነገር ብናወራ ይሻላል። እንዴ ተረጋጋ እንጂ እንደዚህ መሆን የለብህም። ያው የተፈጠረው ነገር ተፈጥሯል። ተረጋግተህ እንትን ብንል ይሻላል። እስቲ እንትን በለው አቁመው አንዴ ተረጋጋ፣ ብትረጋጋ ይሻላል። እሺ ተመልሰን መጥተናል። አሁን ትንሽ የተረጋጋ ይመስለኛል። በአንድ ወገን ብቻ ታሪክ መስማት ተገቢ ነው ብዬ አላስብም። ካንተም እስቲ ታሪኩን ዛሬ እንስማ። አንተና ሜሮን የተዋወቃችሁበት ሁኔታ ምን ይመስል ነበር ከሚለው የራስህንም background ነግረን እንጀምር እስቲ።
ያው እንዳልከው ያው ከሜሮን ጋር የተዋወቅነው ያው በሰዓቱ ፎቶ ቤት ነበረኝ። ፎቶ ቤት በምሰራበት ሰዓት ፎቶ ልትነሳ መጥታ ነበረ እዛኔ እና የሆነች ፎቶ በሰዓቱ የሆነ ያላኩላት ፎቶዎች ነበሩ፣ የሆነች edit የሚደረጉ ምናምን ነበሩ እና እሱን ለማስተካከል ያው አየኋት በሰዓቱ ልጅቷ የሆነ የደስደስ ነበራት እና ፎቶ እልክልሻለሁ በሚል ያው ስልክ ምናምን ተቀያየርን። በሰዓቱ ስልክ ተቀያየርን፣ ሄደች። ከዛ እየተደዋወልን በሰዓቱ ያው ትንሽ የሆነ ውስጤም የሆነች ስሜት እየተሰማኝ ምናምን መጣ። እዛ ልወዳት ነው እንዲህ እያልኩ ነበር በሰዓቱ እንደውም ማለት ራሴን።
ከዛ በፊት እንደዚህ አይነት የ relationship ታሪክ ምናምን ነበረ ኖሮ ያውቃል?
እና እንደዚህ አይነት ስሜት አልነበረኝም እና ለመጀመሪያ ጊዜ እንደዚህ አይነት ነገር የተሰማኝ ራሱ ማለት እኔ በሰዓቱ ያው ፎቶ ላነሳት ምናምን ፎቶ ልልክላት ነበር ያሰብኩት እና በሂደት ሌላ ባህሪ እያመጣ ምናምን እሷን ደውል ጭራሽ ያለ ምክንያት እየደወልኩ እሷ ጋር መደዋወል ጀመርኩ። እንደዛ እያልኩ ፎቶዎችን ምናምን እያስተካከልኩ እንደውም እኔ ፎቶ ምናምን ያው አንድ ላይ ምናምን እነሳ እያልኳት ምናምን አንድ ላይ እየተነሳን በዛው እያልን እያልን ነበር የጀመርነው።
ሳናስበው ወደ ፍቅር ውስጥ ገባ።
ማን ነው መጀመሪያ የፍቅር ጥያቄውን ያቀረበው? እንዴትስ ባህሪዋን በደንብ አውቀው ነው ወደ ፍቅር የገባችሁት?
አዎ፣ ማለት እሷም ያው ባህሪዋ ተግባቢ ነገር ናት። እንደምታያት ናት። ከሰዎች ጋር ትግባባለች ምናምን፣ የደስ ደስ አላት ልጅቷ። እኔ ነኝ እንትን ያልኳት ቀድሜ ያው ወደ ፍቅር የገባሁት እኔ ነኝ።
Okay። ከዛ በኋላ እንግዲህ በ relationship ብዙ ቆያችሁ። ማርገዟን ነግራህ ነበር ወይ የሚለውን እስቲ ንገረን። የነበራችሁስ relationship እስከዛ ድረስ የሚያደርስ ነበር ወይ?
አዎ፣ ያው እንዳልከው ነው። በሰዓቱ ያው ቀረቤታችን በጣም ተቀራርበን ነበር። ጥሩ ፍቅር ላይ ነበር። እኔ ውስጤ ላይ በጣም ፍቅር ነበር በሰዓቱ። እሷም ላይ ስሜቷ እየተረዳሁት ያለው በጣም ፍቅር ላይ እንዳለች ነበር ሳቅ የነበሩ። እና በመሀል process ላይ ነበርኩ እንደነገርኩ፣ process ላይ እሷ እንደውም አንድ ላይ እንሆን፣ የሆነ ተከራይተን አንድ ላይ እንሆን የሚል ነገር ነበር አቅርባልኝ የነበረው። እና እንዳረገዘችም ጭምር ነግራኝ ነበር። የሚገርም እና እኔ በሰዓቱ ያ mother ም ያው እዛ አሜሪካ ስለነበረች process ላይ ነበርኩ። Process ኡን ቢያንስ እሱ ላይ ስለሆነ ትንሽ እናዘጋየው፣ ቢያንስ እኔም መሄድ አይቀርም እያልኳት ነበር። እሷ
መሄድን ታውቅ ነበር እንደምትሄድ አንተ ወደ አሜሪካ?
አውቅ ነበር። አዎ።
አንተ ታውቃለህ፣ እሷ ታውቃለች?
ከዛ በኋላ ነው ያወቀችው። በፊት አታውቅም ነበር።
Okay፣ እንደዚህ process ላይ እንደሆንክ ምናምን አታውቅም።
አታውቅም። አዎ። Process ላይ እንደሆንኩ አታውቅም፣ ግን ከዛ በኋላ ነው የነገርኳት።
ማርገዟን ስትነግርህ የተሰማ ስሜት ምንድን ነው? ምንድን ነው ያወራችሁት? ማለት አንተ ልጅ እንዲኖር ትፈልግ ነበር በሰዓቱ?
በጣም ነበር የምፈልገው። የሚገርም በሰዓቱ ልጅ እንዲኖረኝ በጣም እፈልግ ነበር። ስትነግረኝ በጣም ነው የደነገጥኩት። በጣም ማመን ነው ያቃተኝ። ከዛ የሆነ ሰዓት በኋላ አስወርደዋለች መሰለኝ እንደዚህ አይነት ነገር ነው የተፈጠረው። እኔ ልጅ እንዳለኝ ነገር ነበር። እኔ በሰዓቱ ያ process ኡ ተሳካ፣ ሄድኩኝ እዛ።
ወደ አሜሪካ ሄድክ። እዛ ከሄድክ በኋላ በትክክል እርጉዝ እንደሆነች፣ ልትወልድ እንደሆነ ምናምን ትነግርህ ነበር ማለት ነው?
በጣም ትነግረኝ ነበር። በቃ 6 ወር ደረሰ፣ 3 ወር 6 ወር እያለች ነበር ስትነግረኝ የነበረው። እኔም ገንዘብ እየላኩላት፣ እኔም ደግሞ የልጅ አባት እሆናለሁ በሚል በጣም በጣም ለቤተሰቦች እየነገርኩ፣ ለ mother እየነገርኳት ነበር የቆየ ነው በመሀል።
እሺ፣ እንግዲህ ተረጋግተህ አሁንም እንቀጥልና ታሪኩን። በዚህ መሀል ምንም የሚያጠራጥር ነገር እንዴት አልገጠመህም? አንተ ማለት ሰው video call ም እኮ ተደዋውሎ ምናምን እርግዝና ላይ ያለችን ሴት ተመልካቾች እንዴት እንደምታደርጉ ዲያስፖራ የሆናችሁ ሰዎች ታውቃላችሁ። እና እንዴት በመሀል የጥርጣሬ ነገር እንኳን ወደ አንተ አልመጣም?
አዎ፣ በሰዓቱ ምንም የሚያጠራጥር ነገር አልገጠመኝ። የሚገርም እንዲሁም ቪዲዮ ላይ እና video call እናወራል ነበር፣ ታሳየኝ ነበር፣ ፎቶ ትልክልኝ ነበር። እሷ ያለችበት ሁኔታ ሳየው እርግዝናዋ እንዳለ ነው። የሚገርም ያየሁት ነበር። ግን እኔ ራሱ በምን አይነት ብቻ በጣም ነው የሚከብደው። የተወለደችው ራሱ ራሷ ነው የምትመስለው። የሚገርም family ዎቼ፣ ዘመድ ጓደኞቼ አዩዋት ቁጭ ራሷ ትመስላለች ሲሉኝ ነበር። የሚገርም።
እሷ ነው የምትመስለው ይላል ሰው። ግን ምንም የሚያጠራጥር ነገር በእርግዝና ሰዓት አላገኘባትም።
እንደውም በሰዓቱ ምንም ጥርጣሬ ውስጥ ራሱ ምንም አልገባውም። የሚገርም mother ራሱ ስጠይቃት ነበር። ስትታመም ራሱ mother እንዴት ይሻላል ብዬ ሳማክራት ነበር።
Okay፣ አመመኝ ትልሃለች እሷ።
አዎ፣ መሀል ላይ አመመኝ ትለኛለች። ያው እርግዝና ስላለ የእርግዝና ነው በሚል ያው mother ም እንደዛ ትለኝ ነበር። እና ያው mother ም ያው እንደ ልምድ experience ምናምን ስላለት ትነግረኛለች አንዳንድ ነገር እንዲህ አድርግላት እንዲህ እንዲህ ምናምን ትለኛለች። አንዳንድ እንትኖችን guide ታደርገኛለች እሷ። ከዛ እነግራታለሁ ለእሷ እና ምንም ጥርጣሬ ራሱ አልነበረብኝም እኔ ላይ የሚገርም።
እንግዲህ ከመጣት በኋላ ልጅህ እቺ ናት ተብሎ ስታያት ምንድን ነው የተሰማህ ስሜት የሚለውን እስቲ ንገረን።
አዎ፣ ልጄ ሳያት በጣም ነው ደስ ያለኝ። የሚገርም በጣም በጣም ከምነግርህ በላይ። ያው በሰዓቱ እዛ አሜሪካ ላይ እየኖርኩ ልጅ አትወልድም ነበር የተባልኩት። የሆነች ትንሽ አደጋ ነበረች።
ምን አይነት አደጋ?
አዎ፣ በሰዓቱ ያው አደጋ ያው የመኪና አደጋ ነበር ያጋጠመኝ። አትወልድም ነበር የተባልኩት።
ሽያጭ ሊጠናቀቅ ጥቂት ቤቶችና ጥቂት ቀናቶች ብቻ ቀርተውታል። በመሃል ከተማ መዳረሻ በሆነችው ለቡ መብራት ግንባታቸው ከ50% በላይ የደረሱ ቅንጡ የመኖሪያ ቤቶችን በልዩ ቅናሽ የግሎ ያድርጉ። ባለ አንድ መኝታ በ304,449 ብር፣ ባለ ሁለት መኝታ 554,627 ብር፣ ባለ 3 መኝታ 641,990 ብር እንዲሁም ባለ አራት መኝታ በ807,450 ብር ቅድመ ክፍያ ብቻ። እርስዎ 40%ቱን በ3 ዓመት ተኩል ውስጥ ከከፈሉ እኛ ደግሞ 60%ቱን በ25 ዓመት የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ምን ይጠብቃሉ? አሁኑኑ ከታች ባለው ስልክ ቁጥር ይደውሉ።
Okay። እና ከዛ መተህ ስታያት ልጅን ምን ተሰማ?
እና በሰዓቱ እንደዛ ነበር የተባልኩት። ከዛ እሷ እንደዚህ ስትነግረኝ እኔም በጣም surprise ነበር የሆንኩት። እንዲህ አይነት ነገር ስትነግረኝ ልጄን መጥቼ ሳያት በቃ ራሴን ራስ ማመን አልቻልኩም ነበር። የሚገርም።
Sorry፣ በጣም ላስጨንቅህ ፈልጌ አይደለም። እና አሁንም እንግዲህ ልጄ ብለህ የያዝካት ልጅ የሰው ልጅ ናት። ምንድን ነው ከዚህ በኋላ ዕጣ ፈንታው የሚለውን እስቲ ንገረን። እሱ ከምንም በላይ ስለሚያሳስብ።
እኔ በጣም ማመን አቃተኝ። እስካሁን ራሱ ያመንኩ አይደለም። የሚገርም ግን አሁን የሰው ልጅ ማለት ሌላ ሰው ልጅ እንደሆነች ነገረችኝ። ስለዚህ ቢያንስ እናቷና አባቷ መጥቶ ራሱ ያለው ነገር ብሰማ ራሱ እኔ ደስ ይለኛል በጣም።
ስለዚህ ከእነሱ ጋር ስለ ጉዳዩ ብንወያይ ነው የምትለው?
አዎ፣ ከእነሱ ጋር ማወቅ እፈልጋለሁ። ቢያንስ እነሱ መጥቶ ያለው ነገር እንዲያስረዱኝ ብሰማ ደስ ይለኛል።
እሺ፣ ከዚህ በኋላ ያለውን ምን ማድረግ እንዳለብን እስቲ እነሱ ይምጡና ከእነሱ ጋር ብንወያይ ይሻላል። ደውላቸው እስቲ አቤል ደውል፣ አንተ ለእነሱ ደውልና እናገኛቸው አንዴ። አንተም ተረጋግተህ ከእነሱ ጋር ስለ ሁኔታው እናወራለን። እሺ።
እሺ፣ እሺ፣ እሺ።
እሺ እንግዲህ እንዴ ድጋሚ ጀመርሽ? ልንጀምር ስንል ተረጋግተሻል ብለን ነው እኮ የጀመርነው። ስሜቱ ከባድ ነው። ከልጅሽ ጋር ስትገናኙ የነበረው ነገር እኛንም ያው ስሜት ውስጥ ከቶናል። ምን ተሰማሽ? ልጅሽንስ ከስንት ጊዜ በኋላ ነው ያገኘሻት?
እኔ በጣም ነው ደስ ያለኝ። እውነት ስሜቴን እንዴት ብዬ ልንገርህ? ልጄን የእውነት ድፍን 3-4 ወር አይቻት አላውቅም ነበረ ረዥም ጊዜ። አስበዋል። እናት ከልጇ ተለይታ ይሄን ያክል መቆየት በጣም ከባድ ነው ለእኔ እና አድጋብኛለች ምናምን። በስመ አብ እውነት እኔ በጣም በቃ እንዴት ብዬ ልንገርህ? ከአቅሜ በላይ ነው የእናንተ ነገር። ከስንት ጊዜ በኋላ ልጄን አሳያችሁ። በቃ እኔ ከአይምሮዬ በላይ ነው ሁሉም ነገር። እንዴት ብዬ ልግለጽ የሚሰማኝን ስሜት? በቃ እናት ብትሆን ይገባሃል። አንድ እናት ልጇን ስታገኝ ያለው ስሜት በጣም ነው ደስ ያለኝ። በጣም በእውነት እግዚአብሔር ያክብርልኝ። ከረዥም ጊዜ በኋላ ልጄን አሳያችሁኝ። አቅፌያት ሁሉ አላቅም ነበረ። ነግሬያለሁ። ስመጣ አላያትም። ብዙ ጊዜ ብዙ ጊዜ መጥቻ አጥቻታለሁ፣ አግኝቻት አላቅም። እና አሁን ስታቅፈኝ ሳቅፋት ያለው ነገር በቃ እንዴት ልበል?
አይዞሽ እንግዲህ እንኳን ደስ አለሽ በድጋሚ። ያው እናንተን ማገናኘት ነው ዋናው ዓላማችን። ያለው ነገር ትንሽ ውስብስብ ነው። ስሜታችሁ የሚገርም ነበር። ያው እኛ ልጅ ስለማናሳይ ነው ቻናላችን ላይ ህፃናትን አናሳይም። ያው ለነሱ ደህንነት ሲባል እንጂ ተመልካቾች ይህንን ስሜት ለእናንተም ብናጋራችሁ ደስ ይለኝ ነበር። የነበራቸው ነገር በጣም አሳዛኝ ነበር። ትንሽ ልብ ይሰብራል። እንደው አንተንም እስቲ ምን ተሰማህ ልጅን ስታገኝ የሚለውን ነገር ልጠይቅህ።
መሳሪያ አውጥታብን አስፈራርታን ነው በነበረበት ሰዓት በጣም ውስጣችን በጣም ተነክቶ ነበር። ልጃችን አተን እንደገና ደግሞ ጭራሽ በመሳሪያ ያስፈራራችን በጣም ልባችን በጣም ተነክቶ ነበር። ነገር ግን እግዚአብሔር ይመስገን ልጃችን ከረጅም ጊዜ በኋላ በማግኘታችን ደስ ብሎናል እና በጣም ከዚህ በላይ ልል የምንችለው ነገር የለም። እንደ አባት በጣም የሚሰማኝ ስሜት ትልቅ ነው እና በጣም ረጅም ጊዜ ሀዘን ውስጥ ነበረን እኔም ባለቤቴም እና በጣም እግዚአብሔር ይመስገን ልጃችን ከረጅም ጊዜ በኋላ ማየት ችለናል። እንደ ወላጅ በጣም ልጅ እንዳለው ሰው በጣም አዝኛለሁ። ወንድሜ ላይም የደረሰው ነገር እሱም እንዳየሁት በጣም በኃይለኛ ሀዘን ውስጥ ነው ያለው። ሀዘኑም ከውስጡ አልወጣለትም።
እና በጣም የሚያሳዝን ታሪክ ነው። በጣም ያሳዝናል። ብቻ እኛም ልጃችን ናት።
ሁሉ ያሳዝናል። እረዳሃለሁ። እንደው ቀደምም ወደዚህ ኑና ከእሱ ጋር ተገናኝታችሁ ጉዳዩን እናውራ ስልሽ እንደው ምን ብዬ ነው የማገኘው ስትይ ነበር። ሁኔታው የሰራችሁት ስራ አሳፍሮሻል። እንደው ስታዩ ራሱ ምን ተሰማሽ? እሱ እንደዚህ ተሰብሮ ሰው የሰው ልጅ እያሳደገ አባት ነኝ ብሎ እየኖረ ያለበት ሁኔታ ነበርና ስታዩ ምን ተሰማሽ?
እውነት ለማውራት ብያለሁ አቅድምም በጣም ነው የሚያሳፍረው። በጣም በእውነት የሆነ ወላጅ ሆነ ስታየው ነገሩን ይከብዳል። ልጅ አለኝ ብሎ መጥቶ ማለት አሁን እዚህ ጋር መጥቶ ልጅ እንደሌለው ሲሰማ ያለው ነገር በጣም ነው የሚከብደው። እኔ እንኳን ልጄን ለሁለት ለሶስት ብቻ ለተወሰነ ጊዜ ተቀምቼ ምን ያክል እንደተሰበርኩ አይተኸኛል። ምን ያክል ራሴን ትቼ ራሴን ስቼ እንደነበር አይተኸኛል። እሱ ደግሞ አስበው ከዚህ በኋላ ልጅ አይኖ በቃ ልጅ እንደሌለው ነው የሰማው። ያንተ ልጅ አይደለችም ነው የተባለው። እና እኔ በቃ በጣም ነበር ያሳፈረኝ። እንዴት ብዬ ነው አይኑን ማየት የምችለው? ማለት እኔ ተጨቁኜ እንደሆነ አይገባውም። እሱ አውቄ ያደረግኩ ሊመስለው ይችላል ሁሉንም ነገር፣ ምን ያክል በደል እየደረሰብኝ እንደነበር አሁን እንደዚህ ነው ብዬ ብነግረው ስል በቃ ሊሰማኝ አይችልም ብዬ ነው ያሰብኩት። ያሳፍራል በጣም። አንድን ወላጅ ልጅ አለኝ ብሎ እያሳደገ ያለን ወላጅ አይ ያንተ ልጅ አይደለችም እቺ ብሎ ማውራት እኔ እንጃ ከአይምሮ በላይ ነው።
ብዙ ተመልካቾችም በአንቺ ጉዳይ የደወሉልኝ እንዲሁም ደግሞ አስተያየት የሰጡም ተመልካቾች ሲናገሩ ነበር። ተስማምተው አንድን ሰው እንደዚህ ሲበድሉ ኖረው አሁን ላይ ተነስተው ጸብ ውስጥ የገቡት፣ ስለዚህ ይበላት ሁላ የሚል ሰው ነበረ። ምን ትያለሽ ለዚህ ጉዳይ?
በጭራሽ መፍረድ ቀላል ነው። የሆነ ሰው ላይ የሆነ ነገር ሲደርስ እንደዚህ ነው ማለት ቀላል ነው በጣም። ግን አንተ ላይ ደርሶ ስታየው ነው የሚገባ። እኔ ልጄ ላይ ፈርጄ አይደለም። እኔ አውቀዋለሁ፣ እናት ነኝ። እንዴት ያለፍኩ እንደነበር ያን ጊዜ ምን ያክል ታምሜ እንደነበር ብቻ በቃ የሰው ልጅ ድሮም ለመፍረድ ነው የሚቸኩለው። እሷ ምን አጣች፣ እሷ ምን ሆነች አይልም። እሷ ራሷን ልጇን የሰጠችው ብሎ ሊያማኝ ይችላል። ግን እኔ እንደዛ ሆኜ አልነበረም። ለልጄ ልኑርላት ብዬ ነው እንደዛ ሳረግ የነበረው እንጂ እኔ እንዴት ልጄን ተስማምቼ እሸጣለሁ ስታስበው ጭራሽ የማይታሰብ ነገር እኮ ነው። እና ሰው ሲፈርድ በቃ ቀላል ነው የሚመስለው ሁሉም ነገር። እኔ ግን ስንት ነገር ደርሶብኝ በስንት መከራ በስንት ስቃይ እዚህ ነገር ውስጥ እንደገባው እኔ ነኝ የማውቀው። ማበላትን እያጣሁኝ አስበኸዋል። በቃ እኔ የተጫወተችብኝ በደካማ ጎኔ ገብታ ማጣቴን አይታ ሰው እንደሌለኝ አይታ ነው እንደዚህ ያደረገችኝ። ያ ደግሞ ለሰው አይገባውም። እኔ እንዴት ብዬ ላስረዳ እችላለሁ ለሰው? እያንዳንዱ ሲደረግ የነበረው ነገር በእኔ ደካማ ጎን ተገብቶ የተደረገ ነገር ነው። የኔ ማጣት፣ የኔ ህመም፣ እያንዳንዱ ነገር ነው ለዚህ ነገር ክፍተት የፈጠረው። ይህን ደግሞ ለልጄ እኔ እንጃ እኔ እየታመምኩኝም ቢሆን እየተሰቃየውኝም ሰው ቤትም ለምኜ እያመጣው ባበላት ይሻለኝ ነበረ ከእሷ የምቀበለው ገንዘብ። እና እኔ ሁሉም ነገር ቀርቶብኝ እያንዳንዱ ነገር ቀርቶብኝ በቃ ለልጄ ብኖርላት ይሻለኝ ነበረ። እንዳለ ምንም ይቅርብኝ አልፈልግም ብዬ ግን አልቻልኩኝም እንደዛ ማድረግ።
ይቅርታ አድርግልኝና እስከ ዛሬ ድረስ እንዴት እንዳልነገረችኝ ብትጠይቅልኝ ደስ ይለኛል። ማለት እሷ አወራት ነበር፣ ቢያንስ የእሷ እህት ነበረች በሰዓቱ፣ እሷ እኛም ጋር ትመጣ ነበር እና ብዙ ነገር እናወራለን። እንዴት እስካሁን ድረስ እንዴት እንዳልነገረችኝ እኔ በጣም በጣም ነው ያዘንኩት። እስቲ እሱ ነገር ጠይቅልኝ፣ ለምን እስካሁን ድረስ።
አዎ ተገቢ ጥያቄ ይመስለኛል። በሆነ አጋጣሚ እንኳን እንዴት አላሳዘንሽም? አንድ ሰው አባት ሳይሆን አባት ነህ ተብሎ እየኖረ እንዴት በሆነ አጋጣሚ እንኳን እንዴት ልትነግሪው አልቻልሽም?
እኔ በነገር ላይ ብዙ ብዙ ቀን ሞክሬ ነበር ለመናገር ግን አልቻልኩኝም። ምክንያቱም እየመጣች የምታስፈራራኝ እየመጣች የምታደርገኝ ነገር አይደለም ለሱ ለመናገር ለራሴ ድጋሚ ለማውራት የሚከብደኝ ነበረ። ዛሬ እናንተ ሽጉጥ አውጥታ ሽጉጥ መዛ ገላችኋለሁ ገልሻለሁ ስትለኝ እናንተ ደረሳችሁ እንጂ ሁሌ በቃ ሁሌ እዚህ ቤት መጥቼ ስመለስ አለች ከኋላዬ ድጋሚ ትመጪና እገልሻለሁ የምትለኝ ሁሌ ነበር የምታስፈራራኝ። ሁሌ ነበር ይሄ ዛቻና ማስፈራራቷ። በዛ መሀል እንዴት ነው ለሱ ልነግረው የምችለው? ልነግረው በቃ ወስኜ ከፈለገች ትግደለኝ ብዬ መጣና ልጄን እሳሳለሁ። ታውቃለህ፣ እኔ እናቷን አታ ልጄ ምን ትሆናለች ብዬ አፌን ዘግቼ እወጣለሁ ተመልሼ። እና ይሄ ሁሉ ዛቻ ማስፈራራት እየደረሰብኝ እንዴት ብዬ ልናገር? ዛሬም ይኸው አይተሃል አይደለ? ቅድም ስንት ነገር እንደተፈጠረ። እኔ እንደውም ዛሬ በቃ ትግደለኝ ከፈለገች እኔም ልሙት ከፈለገ ባለቤት የሚሞት ልጄ ነጻ ትውጣ ቢያንስ እሱም አባቷ እንዳልሆነ ይግባው ብዬ ነበር ይህን ነገር ሳረግ የነበረው። እና ለእሱ ልናገር የምችልበት ቦታ ምንም አልተመቻቸልኝም። በጣም ብዙ ጊዜ ልናገር መጥቼ አቅቶኛል። በጣም ብዙ በቃ ጀምሬ የምተውበት ጊዜ አለ። የሆነ ልነግር የምፈልገው ነገር አለ እና እተዋለሁ። ምክንያቱም እሰጋለሁ እዚህ ጋር አንድ እናት ለልጇ ምን ያክል እንደምትጨነቅ መቼም በቃ ያን አስብና ልጄ ነገ እናትሽ በዚህ ምክንያት ሞተች አስበኋል። ከባድ ነው በጣም። እንደዚህ ሆኖ ነገ ላይ ደግሞ እሷ አባቷ እንዳልሆነ ስታቅ፣ እሷ እናቷ እንዳልሆነች ስታቅ ምን ያክል ልትሰበርብኝ እንደምትችል አስብ። እኔ ከዛ አንጻር ነው።
የልጅሽ እውቀት ግን ምንድን ነው? እኔ ልጅ እናቱ ጋር መሆን ይፈልጋል እና እንደው አትጎይባትም?
እንዴት መሰለ፣ እኔ ከአራስነት ጀምሮ ያው እያንዳንዱ ነገር ይላክለት ነበረ። እህቴ አብራኝ ናት። ምክንያቱም ለሱ መላክ ስለነበረባት ፎቶም video call ም ስታወራ የኔን ሆድ እያሳየችው ታወራ ነበረ። ታውቃለህ፣ እያንዳንዱ ነገር ለሱ የሚላክለት ስለነበረ እህቴ ከኔ ጋር ናት፣ ሁሌ ከኔ ጋር ናት። በቃ ሰው ሁሉ እንደውም በጣም ነበር የሚገረመው። ምን አይነት ደግ እህት ናት ያለችሽ፣ ጥላሽ ሄዳ አታውቅም። ልጄ 2 ዓመት እስኪሞላት አብራኝ ነበረች በእያንዳንዱ እርምጃዋ። እና እንደውም ልጄ ከኔ ይልቅ እሷ አንዳንድ ኮሾሮ ምንም ምንም ስለምትገዛላት በቃ በጣም እንትን ናቸው፣ ይቀራረባሉ። እና አትፈልግም፣ እየመጣች ከእሷ ጋር ብታድርም ምንም አይመስላትም ልጄ። ያ ነገር በመሀል ክፍተት ፈጠረ። እኔ እንዳልጎልባት እሷም እንደ እናት ነው የምትታየው። ምክንያቱም እያንዳንዱ እንቅስቃሴ ከልጄ ጋር ነው፣ ሁሉም ነገር ከልጄ ጋር ነው። በቃ እሷን ከኔ መለየት አትችልም ልጄ። ያ ነገር ነው በጣም ከመቀራረባቸው የተነሳ ልጄ እኔ ባልኖርም ችግር የለውም ከእሷ ጋር ትውላለች። እኔ እንደውም ብያለሁ አንዳንዴ ቀን ስራ ልሰራ ስወጣ ከእሷ ጋር ነው ጥያት የምወጣው እና ጭራሽ ትዝም አላት ቀንም አለ በቃ አብረው ነው የሚተኙት። ያ ነገር ስላለ አሁን ላይ እንትን አትልም፣ የኔ መጉደል አይታያትም።
የሚያጠራጥር ነገር የለም ነበር አንተ ያየኸው ነገር በእናትና በልጅ መካከል እንግዲህ የሆነ የሚያጠራጥር ነገር እንዴት አላየህም?
አዎ እንዳልኩ ነው። ማለት እነሱ ሲያስረዱኝ የነበረው እሷም ስትነግረኝ የነበረው ምንም የሚያጠራጥር ነገር አልነበረውም በሰዓቱ። እንዴት ትጠራጠራለህ? ቢያንስ እርግዝናውን ቪዲዮ ታሳያለች ያለው ነገር። አንዴ ደግሞ ፍቅሩን እኔ ውስጤ ላይ ስለገባ እምነቱ ውስጤ ላይ ያሳደረብኝ እና ምንም ብትል እያመንኳት መጣሁኝ። ከዛ በኋላ
ልጅህ የተለየ ባህሪ አሳይታ አታውቅም ነው። አሁን አክስትና እናት እንዴት አይለይም ብዬ ነው።
እኔ እንዴት አድርጌ ላስብ እችላለሁ? ማለት እኔ አክስቷ ትሆናለች ብዬ ነው እንጂ ማለት ያው አክስትም ስለሆነች ያው እንደ እናት
ልጅና አክስት ያላቸው
ፍቅር ያው ስለሚቀራረቡ ያው እንደ እናት ስለሚቆጠር በሚል ነው እንጂ ነው ያሰብኩት። እኔ እንዴት ጭራሽ እኔ እንደዚህ አይነት ነገር ደግሞ ሰምቼም አላውቅም። እኔ ውስጤ ላይም እንደዚህ እምነት ጭራሽ በቃ ከዚህ በፊትም ሰምቼው አላውቅም። እንደዚህ አይነት ነገር እኔ ላይ እንደዚህ ይፈጠራል ብዬ ጭራሽ አላሰብኩም እና ከባድ ነው።
እንደ ወንድ እንደ አባት አንተን የምጠይቀህ ጥያቄ ይሄ ሁሉ በደል ሲደርስበት እንዴት ዝም ብለህ ልታይ ቻልክ?
ትክክል ነው። ከፍተኛ በደል ነው የደረሰበት ወንድሜ ይታወቃል። ነገር ግን በሚገርም ሁኔታ ይህን ጉዳይ ልናስረዳው በተደጋጋሚ ከባለቤቴ ጋር ቁጭ ብለን መክረንበት ሙከራዎች አድርገናል። ነገር ግን በወቅቱ ብንነግረው ምን አይነት ስሜት ሊፈጠርበት እንደሚችል ያንን በማሰብ እስኪ ነገሩን እናዘግየው፣ እስኪ ቀስ ብለን ውሳኔ ላይ እንደርሳለን በሚል ነው ጉዳዩን የተውነው በወቅቱ እንጂ አስበነው ነበር። ቁጭ ብለን ከባለቤቴ ጋር አውርተንበታል። ይህን ነገር በትኩሱ ብንነግረው ምንድን ነው ሊፈጠርበት የሚችለው? አይታችሁታል። ታሞ እንግዲህ አሁን በማይሆን ሁኔታ ውስጥ ነው ያለው እና ያንን በማስመልከት በወቅቱ ብንነግረው ኖሮ እዚህ ልጅ ላይ ሊፈጠር የሚችለው ወይ ራሱ ሊያጠፋ ይችላል፣ ብቻ ሌሎች ብዙ ነገሮች ገምተን ከእሷ ጋር ቁጭ ብለን አውርተንበት ለዛ ነው እስኪ ሰከን እንበልና ጉዳዩን ከተረጋጋ በኋላ እንነግረዋለን በሚል እሳቤ ነው። የሚገርም ነገር በተደጋጋሚ የተለያዩ ሙከራዎችን ሞክረናል። ነገር ግን አሁን ምንድነው የወሰንነው? ከባለቤቴ ጋር ቁጭ ብለን እሱን ጉዳዩን አስረድተነው ልጃችን በተጓዳኝ ካገኘን በኋላ አሁን ካለንበት ከተማ ወጥተንም ቢሆን እኛ ልጃችንን ይዘን በነፃነት መኖር ነው የምንፈልገው። እናውቃለን ይሄ እሱን እንደሚጎዳው፣ ምክንያቱም እስካሁን ድረስ አባት መሆኑን ልጅቷ ልጁ መሆኑን እያወቀ እንደሆነ እናውቃለን። ነገር ግን እውነታውን አስረድተን በነፃነት ልጃችን ይዘን መኖር ስለምንፈልግ ነው።
እንደው አሁን ምን ተሰማችሁ? በዚህ ልክ ነገሩ ገፍቶ እንደ ቀልድ የጀመራችሁት ነገር የሰው ሕይወት እንዲህ ሲያመሰቃቅል ምን ተሰማችሁ?
እውነት ለማውራት በጣም በቃ እውነት በጣም ነው የከበደኝ። እኔ እንጃ ምንም ብናገር ምንም ባወራ አይገልጽልኝም ውስጥ ያለውን ስሜት ምን ያክል እንደጎዳ ነው፣ ምን ያክል በቃ ከአላማው ከይሄ ህይወት ነው እኮ አይደል እንዴ? ልጅ ማለት ህይወት ነው፣ ህይወትን የሚያስቀጥል ነገር ነው አይደለ? ዛሬ ላይ እንደዚህ ሆኖ በማየቴ በጣም ነው ያፈርኩት በራሴ፣ እውነት በጣም ነው ያፈርኩት። እኔ ብሆን ምን ላደርግ እንደምችል አላውቅም።
ግን በቃ ይቅርታ እንዲያደርግልን ነው የምፈልገው። እውነት ይቅር በለን አንተ፣ ይቅር እንድትል ነው የምፈልገው።
ኧረ
ይቅር በለን እባክህ። አስበንበት አይደለም እኛ እንደዚህ ይፈጠራል ብለን አላሰብንም ነበር። ይቅር በለን እንደው።
በቃ ይቅር በላቸው፣ እውነታቸውን ነው።
እናንተ አይደላችሁም ጥፋተኛ፣ እሷ ናት። ተነሱ።
ይቅርታ አድርግልን፣ እውነት በጣም ይቅርታ።
እኔም ሰው
እሺ ተንረጋጋና እንትን እንበል እስኪ።
በጣም ያሳዘነኝ ነገር ማለት ሰምቻለሁ ያለውን ነገር፣ ምን እንደተፈጠረበት እዛ እያለ ምን እንደተከሰተ ምናምን ነገር ሰምቻለሁ። እና ከምንም በላይ በቃ ልቤን የሰበረው፣ ሌላ ነገር እንዳላስብ ያደረገኝ ራሱ ይሄ ነገሩ ነው። ከዚህ በኋላ መውለድ እንደማይችል ነው የተነገረው። ያ ደግሞ ምን ያክል እንደሚከብድ አስበው። ልጅ አለኝ ብሎ እንደውም በቃ እኔ መጽናኛዬ ናት ብሎ የሚያስብ ይመስለኛል። አስበኸዋል? እዚህ እያለ አይደለም ይሄ ነገር የተፈጠረው፣ እዛ ከሄደ በኋላ በመኪና ጉዳት ምናምን እንደሆነ ሰምቻለሁ። እና ያ ነገር መውለድ እንደማይችል፣ ከዚህ በኋላ መውለድ አትችልም ሲባል እርግጠኛ ነኝ በቃ ከአንዳንድ እዚህ ያለችውን ልጁን ነው የሚያስበው። በቃ ይሄ እንኳን ባይሆን እግዚአብሔር መልካም ነው፣ በዚችኛዋ ልጄ እጽናናለሁ ብሎ ነበር የሚያስበው ብዬ ማስበው። እና አስበኸዋል? ከዛ በኋላ ህይወት አይቀጥልም ማለት ይከብዳል። ከዚህ በኋላ አትወልድም ለተባለ ሰው እዚህ ጋር ደግሞ ሲመጣ እቺ እኮ ያንተ ልጅ አይደለችም ማለት ምን ያክል ከባድ እንደሆነ አስበው። ነገ ላይ መውለድ አይችልም ይሄ ልጅ፣ ነገ ላይ የሚቀጥለው ነገር አይኖረውም ማለት የራሴን ልጅ ብሎ ማቀፍ አይችልም። እና ያ ነገር ደግሞ በጣም ነው የሚሰብረው። እና ከምንም በላይ ሰበረኝ፣ ልቤን የነካኝ ነገር ይሄ ነው። እውነት እኔ እንዴት ብዬ ልንገርህ?
የእሱን አለመውለድ ስሰማ በቃ ከበደኝ። እንዴ እኔ ባል አለኝ፣ ልጅ አለኝ እና አስበዋል የኔ ባለቤት መውለድ አይችልም ከዚህ በኋላ ተብዬ በዛ ላይ እኔ ልጅ ሳይኖረኝ ምን ያክል ከባድ እንደሚሆን።
በቃ አንተ እንትን አትበል እሺ፣ ተረጋጋ እንዴ ተረጋጋ።
እባክህ ተረጋጋ። እኔ ስሜት እንደጎዳ ፈልጌ አይደለም እያወራሁ ያለሁት። ተረጋጋ፣ ለመረጋጋት ሞክር። እና በቃ በጣም ያሳዘነኝ እሱ ነገሩ ነው በጣም የከበደኝ።
ወይ ጉድ! እናንተ ቁጭ በሉ።
ምንድን ነው?
ቤቴን የሚዲያ መጠራቀም ያደረጋችሁት አይደለ? እኔ ልጄን ልወስድ ነው የመጣሁት። ልጄን ልወስድ ነው የመጣሁት።
አንተ
እኔ ልጄን ልወስድ ነው የመጣሁት። እናንተ እንደፈለጋችሁ ሁኑ።
አንቺ ለምንድን ነው ለምንድን ነው የመጣሽው?
እንደፈለጋችሁ ሁኑ አልኩህ። በቃ እኔ ልጄን ልወስድ ነው የመጣሁት።
ቆይ ቆይ አንተ ተው።
ተረጋጋ፣ ከዚህ በኋላ ምንም
ይኸውልሽ አንቺ ተነጋገርን አይደል እንዴ?
ወይኔ ምንድን ነው? ምንድን ነው?
ምን ፈለግሽ?
ልጄን ልወስድ ነው የመጣሁት።
ለምን አላሳሰራችሁኝም ነው እንዴ?
ኧረ ወደዛ በእናትህ አንተ ዝም በል።
ሌላ ነገር ውስጥ መግባት ፈልገሽ ነው? ነይ እሺ፣ ነይ ነይ ውጣ።
አንተ ማን አናገረህ? ኧረ በእናትህ።